ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሌማት ቲዩብ ቤተሰቦች ሰላም ለእናንተ ይሁን ብያለሁ በድጋሚ። እንደሚታወቀው እንግዲህ ከ6 ወራት በፊት ነበር በዩቲዩብ ቻናሌ ወደ እናንተ መጥቼ የነበረው፣ የተለያዩ ፕሮግራሞችንም ይዤላችሁ አቅርቤላችሁ የነበረው። ለ6 ተከታታይ ወራት ጠፍቻለሁ ከዩቲዩብ ቻናል ማለት ነው። ለዚህም ደግሞ የሆኑ ምክንያቶች አሉን። እነዛ ምክንያቶች ምንድን ናቸው የሚሉትን እንግዲህ ምናልባትም thumbnail ላይ አይታችሁም ሊሆን ይችላል። በከባድ አደጋ ደርሶብኝ ነበረ። መኪና ላይ ያለው በጥይት ተተኩሶ ተመትቼ ነበረ። በዛ ምክንያት ለረጅም ጊዜ ሆስፒታል ውስጥ ተኝቼ ነበር። እነዛን ምክንያቶች ደግሞ ለእናንተ ዛሬ ወደ እናንተ አደርሳለሁ። የደረሰብኝ አደጋ ምንድን ነው፣ አሁን ያለሁበትን ሁኔታ ነግራችኋለሁ ማለት ነው። እንግዲህ ለሌሎችም ሊጠቅም ስለሚችል ነው ይሄን የማደርገው ማለት ነው። ከዛ በፊት ግን እንግዲህ ያው በከባድ ሁኔታ በመጎዳቴ ምክንያት ይሄኛው እጄ መስራት አይችልም። አሁን ነገሮችን መጨበጥም ሆነ ነገሮችን እንደፈለግኩ መያዝ አልችልም። Especially እነዚህን የምትመለከቷቸው ሁለቱ ጣቶቼ አይንቀሳቀሱምም። ይችኛዋ ደግሞ ጭራሽ sense የላትም ማለት ነው። እንግዲህ እዚህ ላይ ነው በጥይት የተመታሁት ማለት ነው። ስለዛ ጉዳይ በደንብ እነግራችኋለሁ። ከዛ በፊት ግን አሁን በፊት እጠቀምበት የነበረው ሌማት ቲዩብ የተባለ ትልቅ ቻናል ነበረኝ፣ ወደ 20,000 የሚጠጋ ማለት ነው። ወደ መስከረሞቹ አካባቢ ላይ፣ መስከረም አጋማሽ አካባቢ ላይ እንግዲህ ያው በተመሳሳይ ስመታ ያጣሁት ቻናል ነው ማለት ነው። በዛው ያው ስጠፋ ከኔ እጅ ወጥቷል ማለት ነው ቻናሉ። አሁን እኔ እያንቀሳቀስኩት አይደለም። ስለዚህ እንግዲህ አሁንም ይሄኛውን ቻናል ለማሳደግ ሁላችሁም subscribe እያደረጋችሁ፣ like እና share እያደረጋችሁ ትተባበሩኝ ዘንድ በአክብሮት ጠይቃችኋለሁ ማለት ነው። እንግዲህ እንዳያችሁ thumbnail ላይ በመኪና ላይ እየተንቀሳቀስኩ ባለሁበት ሁኔታ በጥይት ተመትቼ ለረጅም ጊዜ ሆስፒታል ውስጥ ተኝቼ ነበር። ጎንደር ስፔሻላይዝድ ሆስፒታል ተኝቼ ሕክምና ሲደረግልኝ ቆይቶ ነው አሁን አገግሜ ወደ ስራ የተመለስኩት ማለት ነው። እንግዲህ ወደ ስራ የተመለስኩት ሲባል ያው በሁለት እጄ መስራት አልችልም። አሁንም በዚህ ብቻ ነው መስራት የምችለው፣ በቀኝ እጄ ማለት ነው። ያው እንግዲህ ግራና ቀኝ ለእናንተ ግራ ሊመስላችሁ ይችላል። በ front camera ቪዲዮውን እየቀረጽኩት ስላለ ነው እንግዲህ ለእናንተ ግራ መስሎ የሚታያችሁ ማለት ነው እንጂ የተመታሁት ግራ እጄን ነው። Axillary ላይ እዚህ ጋር በብብት በኩል ተደርጎ ነው ጥይቱ ከኋላ ተመትቼ የነበረው። በግራ በኩል እንግዲህ እግዚአብሔር የተመሰገነ ይሁን ፈጣሪ ሲደርስልኝ እንጂ እዚህ አካባቢ ላይ እንግዲህ እንደሚታወቀው ልብ አለ። ልቤ ተመቶ ቢሆን ኖሮ ያው የለሁም ነበረ። እንግዲህ አሁን ላይ እናንተ ፊት ቁጭ ብዬ ማውራት አልችልም ነበረ። እግዚአብሔር የተመሰገነ ይሁን ፈጣሪ አምላክ እንግዲህ ቀናችሁ ካልሆነ እንግዲህ አትሞቱም የሚባል ነገር አለ እና እሱ ነገር እውነት ነው። ተርፌያለሁ። ተርፌም ደግሞ ይኸው በእናንተ ፊት ቀርቤ ማውራት ችያለሁ ማለት ነው። ለዚህ ደግሞ ፈጣሪ አምላክ ትልቁን ቦታ ይወስዳል። እንግዲህ የሆነ ሁኔታው ቤተሰብ ጠይቄ ስመለስ መስከረም አካባቢ ላይ እንቁጣጣሽ በዓል ቤተሰብ ጋር አክብሬ ወደ ስራ ቦታ እየተመለስኩ እያለ ነው። እንግዲህ እንደምታውቁት የጤና ባለሙያ እንደሆንኩ ብዙዎቻችሁ ታውቃላችሁ። በፊትም እዛኛው ቻናል ላይ የጤና ቪዲዮዎችን ወደ እናንተ እያደረስኩ ስለነበረ እናንተ ታውቃላችሁ ብዬ አስባለሁኝ እና በዛን ሰዓት የጤና ቪዲዮዎችን ወደ እናንተ እያደረስኩኝ ቻናሉ ያው ብዙ subscriber እንደነበረው ታውቃላችሁ። እና አሁንም የጤና ባለሙያ ነኝ፣ ነርስ ነኝና በነርስነት ሙያዬ እያገለገልኩ ነበር የሚገኘው። አሁን ላይ ግን እንደምታዩት እንግዲህ በሁለት እጅ የነርስነት ሙያ እንደሚታወቀው ያው ያለ ሁለት እጅ የሚሆን አይደለም እና ትንሽ ከባድ ነው። ምናልባትም ከ clinical ዘርፍ ውጭ ያሉ ስራዎችን as management ምናምን ነገሮች ላይ ልሳተፍ እችል ይሆናል አጋጣሚዎችን ካገኘው። ከዛ ውጭ ግን clinical service ኡ ላይ ግን መስጠት የማልችልበት ደረጃ ላይ ደርሻለሁ። አሁን ባለው ሁኔታ መስራት የምችልበት ሁኔታ ላይ አይደለሁም። ነገር ግን ያው ሆስፒታል ላይ serve ለማድረግ አንዳንድ ነገሮችን ለመስጠት ይከብዳል እና ከ clinical ዘርፉ ወጣ ብሎ ምናልባትም በአንድ እጅ የሚሰሩ ስራዎችን ለመስራት እሞክራለሁ ማለት ነው። እንግዲህ ነገር ግን ይህ ቻናል ለእኔ እንግዲህ more ደግሞ ካሁን በኋላ፣ እስከዛሬ ያለው ነገር አልፏል። ካሁን በኋላ ደግሞ ለእኔ ህይወት ምናልባትም ይህ ቻናል ከባድ ወይም ትልቅ አስተዋጽኦ የሚያደርግ ስለሚሆን እናንተም ደግሞ ይህን ቻናል subscribe እያደረጋችሁ ተባበሩኝ፣ አግዙኝ። ትልቅ ቻናል ይሆናል እና ለእናንተም የተለያዩ መረጃዎችን ወደ እናንተ አደርስበታለሁ። በዚህ ቻናል እንግዲህ የተለያዩ የጤና መረጃዎች እንደሚታወቀው አደርሳለሁ። የመዝናኛ ዘርፉም ላይ ያው በኪነ ጥበብም የተወሰነች ነገር የተሰጠችኝ ነገር አለች ብዬ ስለማስብ በእሷ የተወሰነ ነገር ወደ እናንተ አደርስበታለሁ ማለት ነው። እንደዚሁም ደግሞ ማህበራዊ፣ ፖለቲካዊ የሆኑ ነገሮችንም እንደዚሁ react ለማድረግም እንሞክራለን። ብዙም ጠለቅ ብለን ባንገባም ማለት ነው። ያው እንግዲህ ኢትዮጵያ ውስጥ ያለውን የፖለቲካ ሁኔታ ስለምታውቁት ማለት ነው። እና እንግዲህ ሁኔታው መቼ ተፈጠረ፣ እንዴት ተፈጠረ የሚለውን ነገር ለማየት እንሞክር በተወሰነ መልኩ። 2017 ዓ.ም. ገብቶ እንግዲህ ቀደም ብዬ ከነሐሴ አጋማሽ ጀምሮ ወደ ወሎ ቤተሰብ ለመጠየቅ ሄጄ ነበረ፣ ከጎንደር ማለት ነው። እና እንግዲህ ስሄድ በሰላም ነበር የሄድኩት። ምንም ያጋጠመኝ ነገር አልነበረም። እንቁጣጣሽን አክብሬ የተወሰነ እንግዲህ መስቀልን ወደ ጎንደር ለመመለስ ጀመርኩ ጉዞ፣ መስከረም 14 አካባቢ ማለት ነው። እንግዲህ ቤተሰብን ጠይቄ ደሴ የተወሰነ ቆይቼ ምናምን ወደ ጎንደር ጉዞ እያደረግኩ እያለ ያው መንገድ ላይ እንግዲህ ለሹፌር የተተኮሰ ጥይት፣ መኪና አቁም አታቁም በሚል ማለት ነው። ለሹፌር የተተኮሰ ጥይት ለእኔ ሆነ። ምንም ማድረግ አይቻልም። እግዚአብሔር የተመሰገነ ይሁን። ምናልባትም ሹፌሩ ተመቶ በነበረ እና እሱ እንትን ቢል እኔም በህይወት አልገኝም፣ ብዙ ሰውም ይጠፋል ነበር። እና ያው እንግዲህ በእኔ ምክንያት ሌሎች ሰዎችም እንዲድኑ ሆነዋል። እኔም ግን ከሞት ተርፌያለሁኝ። እግዚአብሔር የተመሰገነ ይሁን። ብመታም እንኳ እግዚአብሔር የተመሰገነ ይሁን። አጋጣሚ ሆኖ ግን የሚገርማችሁ ነገር የተመታሁበት ቦታ ቁልቁለት ነበርና ጥይቱ ተመትቼ ሹፌሩ curve ላይ ስለነበረ እየታጠፈ በነበረ ሰዓት ነው እንግዲህ እኔ ከኋላ ወንበር ነበርኩ፣ ቀጥታ ነው የተመታሁት። በዚህ በኩል ነው የተመታሁት፣ እንደዚህ ከጀርባ በኩል ተመትቼ በዚህ ነው የመጣው እና ለረጅም ጊዜ ጎንደር ሆስፒታል ተኝቼ ነበረ። በዚህ አጋጣሚ ጓደኞችን በጣም በጣም ዋጋ ልሰጥ ይገባኛል እና ለእኔ ብዙ ነገር አድርገውልኛል። ብዙ ረጅም ጊዜ ሆስፒታል ውስጥ ስተኛ ቤተሰብ አልሰማም ነበር። ቤተሰብ ባልሰማበት ሁኔታ ጓደኞቼ በጣም በጣም ትልቅ ነገር አድርገው አድነውኛል። ፈጣሪ አምላክ የተመሰገነ ይሁን። እነሱ ትልቁን ዋጋ ይወስዳሉ ከፈጣሪ በመቀጠል ማለት ነው። ያው ቤተሰቦች እንዳልኳቸው አልሰሙም ነበር። ለ26 ቀናት ቤተሰብ አልሰማም ይህን ጉዳይ። More ግን ሰፋ ባለ ሁኔታ፣ ዘርዘር ባለ ሁኔታ ሌላ ጊዜ በደንብ ስለ ጉዳዩ አጫውታችኋለሁ። እንዴት እንዴት ተመታሁ፣ እንዴት ከዛ ቦታ ከተመታሁበት ቦታ ሆስፒታል እንደደረስኩ። የሚገርማችሁ ብዙ ደም ነው የፈሰሰኝ። በነገራችን ላይ የደም ማነስ እስከሚከሰት ድረስ ሄሞግሎቢን ወደ active bleeding ወይም በጣም ደም እየፈሰሰብኝ በነበረ ሰዓት የነበረኝ ሄሞግሎቢን ወደ 10.7 ምናምን አካባቢ ነው። Normal የሚባለው እንግዲህ ከ13 በላይ ነው እና በጣም የፈጣሪ አዳኝነት ልነግራችሁ አልችልም። አጋጣሚዎች አሁን ላይ በነገራችን ላይ የጥይት ፍንጣሪዎች እዚህ ጋር ደረቴ ላይ ተቀምጠው ነው እያወራኋችሁ ያሉት። በኦፕሬሽን ለመውጣት የሚችሉት አሳያችኋለሁ እዚህ ላይ በምስል። እንደውም እዚህ የሚታዩት ይህ ትልቁ ማለት ነው። እሱ ከዚህ ነው የወጣው፣ ከደረቴ ነው የወጣው እና በሚገርም ሁኔታ ከዚህ ያነሱ ጥቃቅን ናቸው ተብለው መውጣት የማይችሉ አሁንም ተቀምጠዋል ማለት ነው እዚያው ላይ። እና እንግዲህ ጠቅለል ባለ ሁኔታ ብዙ ዛዛታ አላውራ፣ ቻናሌን subscribe አድርጉልኝ ለማለት ጭምር ነው ዛሬ ወደ እናንተ የመጣሁት። ግን ያለውን ሁኔታ የቆየሁበት የጠፋሁበትን ዋናው ነገር ይህ ነው። ሰፋ ባለ ሁኔታ ግን እንዴት ከዛ ቦታ ላይ ቆየሁኝ፣ እንዴት ጓደኞች እስከሚመጡ ድረስ የነበረው ሁኔታ ካለሁበት ቦታ ላይ ማለት ነው፣ ካለሁበት እስከ ጎንደር ሆስፒታል ድረስ ጓደኞች እንዴት ሊመጡ ቻሉ? በዛን ሰዓት የጎንደር ዩኒቨርሲቲ ሁኔታ እንዴት ነበረ? የጦርነት ድባብ ነበረ በዛ ላይ። ያንን በሰፊው በሌላ ቪዲዮ ወደ እናንተ አደርሰዋለሁ። ግን አሁን እግዚአብሔር የተመሰገነ ይሁን። ይህን channel subscribe አድርጉልኝ። እንግዲህ እንደምትመለከቱት ያው አይሰራም ይሄ እጄ። ስለዚህ ያው እንግዲህ ፈጣሪ ይመስገን ለሁሉም ነገር፣ እግዚአብሔር አምላክ የተመሰገነ ይሁን። ቅድስት ድንግል ማርያም ከነ ልጇ ክብሩን ምስጋናውን ትውሰድ። አመሰግናለሁ። በሌላ ቪዲዮ ተመልሼ እመጣለሁ።